ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው አንድ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በርካታ ወንዶች አጭር ብልት ይዛቸው ብልቷ ሰፊ የሆነ ሴት ስታጋጥማቸው እንዴት ማርካት ማስደሰት እንዳለባቸው እንደምትቸገሩ ነግራችሁኛል። በዛሬው ዕለት በአጭር በትንሽ ብልት እንዴት አድርጋችሁ ሰፊ ብልት ያላትን ሴት ማርካት እንደምትችሉ እነግራችኋለሁ። በዋናነት ሰፊ ብልት ያላትን ሴት በአጭር በትንሽዬ ብልት ለማርካት የሚያስችሉ ወሳኝ የሆኑ አምስት የወሲብ ፖዚሽኖች አሉ። እነዚህን አምስት የወሲብ ፖዚሽኖች በዝርዝር እነግራችኋለሁ። እንግዲህ የወንድ ልጅ የብልት ማነስ የወሲብ ግንኙነት ላይ ምንም አይነት ተጽዕኖ አያመጣም ይባላል። ይሄ የሚሆንበት ግን በደንብ የወሲብ ፖዚሽኖችን ስታውቁና ሴቷን እንዴት ማርካት ማስደሰት ስትችሉ የሚሆን ጉዳይ ነው። ስለዚህ ትንሽ አጭር ብልት ያላችሁ ወንዶች የግድ እነዚህን አምስት ፖዚሽኖች ልታውቋቸው ይገባል። ሴቶችም ብልታቸው እየሰፋባችሁ የሄደ ሴቶች፣ እንደሚታወቀው የሴት ልጅ የብልት መስፋት በተለያዩ ምክንያቶች ይመጣሉ። እኔም ከዚህ በፊት የሰራኋቸው በርካታ ቪዲዮዎች አሉ። የሴት ልጅ ብልት በምን ምክንያት ይሰፋል፣ እንዴት አድርገንስ የሰፋ የሴት ልጅ ብልትን ማጥበብ እንችላለን የሚለውን ከዚህ ቀደም የሰራሁት ቪዲዮ አለ። እሱን ልትመለከቱ ትችላላችሁ። ብልታችሁ የሰፋባችሁ ሴቶች፣ ነገር ግን ብልታችሁ ሰፊ ሆኖ ከትዳር ከፍቅር አጋራችሁ ጋር የወሲብ ግንኙነትን ስትፈጽሙ እርካታ፣ ደስታ ማግኘት ከተሳናችሁ አሁን የምነግራችሁን ወሳኝ የሆኑ አምስት የወሲብ ፖዚሽኖችን ብትጠቀሙ በእርግጠኝነት ሁለታችሁም እጅግ በጣም አስደሳች የፍቅር፣ የትዳር፣ የወሲብ ጊዜ ልታሳልፉ ትችላላችሁና ይህ መረጃ ለወንዶችም ለሴቶችም እጅግ ጠቃሚ ነው። እስከ ፍጻሜው አብራችሁኝ ቆይታችሁ ይህንን ጠቃሚ መረጃ እንድትቋደሱ በአክብሮት ጋብዛለሁ። በመጀመሪያ ለቤቴ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ አስተማሪ ስለ ትዳር፣ ስለ ወሲብ አዳዲስ መረጃዎችን አስተላልፋለሁ። ቤቴን subscribe እያደረጋችሁ ቤተሰብ ሁኑ፣ ትጠቀሙበታላችሁ። ይህ አስተማሪና ጠቃሚ መረጃ ለበርካታ ሰዎች እንዲደርስ ደግሞ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ጉዳዬ እገባለሁኝ። በአንደኛ ደረጃ በአጭር በትንሽ ብልት ሰፊ ብልት ያላትን ሴት ለማርካት ለማስደሰት የሚረዳው የወሲብ position deep impact የምንለው የወሲብ position አይነት ነው። ይህ deep impact የምንለው የወሲብ position ሴቷ በጀርባዋ ተኝታ ወንዱ ደግሞ ተንበርክኮ አንድ እግሯን ትከሻው ላይ ሰቅሎ የሚፈጸም የወሲብ position አይነት ነው። ይህ የወሲብ position አይነት ለሴቷም ለወንዱም እጅግ በጣም በርካታ ጥቅሞችን ይሰጣል። አንደኛ ነገር የወንዱ ብልት ወደ ሴቷ ብልት ውስጥ በጣም በጥልቀት እንዲገባ ያደርጋል። ይህ በሚሆንበት ጊዜ ደግሞ በሴቷ ብልት ውስጥ የሚገኘው G-spot የምንለው የሴት ልጅ የወሲብ እርካታን እጅግ በጣም ከፍተኛ ደረጃ የሚያደርሰው ቦታ ይገኛል። ይህንን ቦታ ደግሞ በቀላሉ የወንዱ ብልት እንዲነካው ያደርጋል። ይህ ቦታ ሲነካ ሴቶች እጅግ በጣም ከፍተኛ የወሲብ እርካታ ውስጥ ይገባል። ሌላኛው ደግሞ እሷ በጀርባዋ ተኝታ አንድ እግሯን ትከሻዋ ላይ በምትሰቅልበት ጊዜ ብልቷ የመጥበብ እድሉ እጅግ በጣም ይሰፋል። Normal እግሯን ከፍታ ከሆነ የብልቷ ስፋት በዛው ልክ ይጨምራል። ነገር ግን አንድ እግሯ ወደ ጎን ሆኖ አንድ እግሯን ትከሻው ላይ ተንበርክኮ ሰቅሎ በሚያደርግበት ጊዜ እጅግ በጣም ብልቷ የመጥበብ፣ እንዲሁም ደግሞ ሌላው ጥቅሙ ምንድን ነው? በዚህ position ወንዱ በእጁ የተለያዩ ወሲብ ስሜት ቀስቃሽ ቦታዎቿን እየነካካ ሊያረካት ይችላል። ለምሳሌ ጡቶቿን ሊሆን ይችላል። እንዲሁም ደግሞ በላይኛው የብልቷ ክፍል የሚገኘውን ቂንጥር እያለን የምንጠራውን ቦታ በደንብ በጣቱ እያሸ ወሲብ ሊያረጋት ይችላል። ይህ ቦታ እንደሚታወቀው እጅግ በጣም ለሴቶች ከፍተኛ የወሲብ እርካታን የሚሰጥ ቦታ ነው። ስለዚህ ይህንን position አጭር ብልትና ሰፊ ብልት ያላቸው ብትሞክሩት እጅግ በጣም ከፍተኛ ጥቅምን ታገኙበታላችሁ። ሌላኛው ወሳኝ የሆነ የወሲብ position ደግሞ ልክ በሁለት እጅ እንደሚገፋ ጋሪ አይነት ያለ የወሲብ position ነው። ይሄ እንዴት ነው? ሴቷ ትንበረከክና መሬቱን በሁለት እጆቿ ትይዛለች። ከዛ ወንዱ ደግሞ ከኋላ እንደሷ ይንበረከክና የእሷን ሁለት እግሮች አንስቶ ልክ በእጅ እንደምንገፋው የጋሪ አይነት ሁለት እግሮቿን በእጁ ይዞ የሚፈጸም የወሲብ position አይነት ነው። እሷ ከፊት ሁና ሁለት እጆቿን ወደፊት ታደርጋለች። ከዛ ሁለት እግሮቿን ከኋላ እሱ ያነሳና ተንበርክኮ ልክ ጋሪ እንደሚገፋ አይነት ይዞ የሚፈጸም ነው። ይህ position እጅግ በጣም በርካታ ጥቅሞች አሉት። ዋነኛ ጥቅሙ ቀደም ብዬ እንዳልኳቸው በሴቷ ብልት ውስጥ የሚገኘውን የወሲብ ስሜቷን እጅግ በጣም ከፍተኛ ደረጃ የሚያደርስላትን G-spot የምንለውን ቦታ በቀላሉ መንካት ይችላል። በዚህ position የወንዱ ብልት አጭርና ትንሽ ቢሆንም በብልቷ ውስጥ ቀጥታ በዚህ position ሲሆን ብልቱ በጥልቀት ወደዚህ ቦታ እንዲደርስ የመግባት የመድረስ እድሉ እጅግ በጣም ሰፊ ነው። ስለዚህ ይህንን position አጭር ብልት ያላችሁ ወንዶች ብትሞክሩት የሴቷ ብልት ሰፊ ቢሆን ራሱ በዚህ position በቀላሉ G-spot ቷን ነክታችሁ ማርካት ማስደሰት ትችላላችሁ ማለት ነው። ሌላው ሶስተኛው እጅግ በጣም ወሳኝ የሆነው የወሲብ position ሁለት እግሯን ትከሻው ላይ አድርጎ የሚፈጸም የወሲብ position ነው። ይህ position ከመጀመሪያው የወሲብ position ጋር ተቀራራቢ ሆኖ የመጀመሪያው የወሲብ position አንድ እግሯን ብቻ ትከሻው ላይ ሰቅሎ የሚፈጸም የወሲብ position አይነት ነው። ይሄኛው ግን ከመጀመሪያው የሚለየው ሁለቱንም እግሮቿን ሴቷ በጀርባዋ ትተኛለች። ከዛ ሁለቱንም እግሮቿን እሱ ተንበርክኮ ትከሻው ላይ ግጥም አድርጎ ይዞ የሚፈጸም የ position አይነት የወሲብ position አይነት ነው። ይህ position በርካታ ጥቅሞችን ይሰጣል። አንደኛ ሰፊ ብልት ያላት ሴት ከሆነች ሁለት እግሮቿን አንስቶ ግጥም አድርጎ ትከሻው ላይ በሚሰቅልበት ጊዜ ዳሌዋ የመሰብሰብ እድሉ እንዲሁም ደግሞ ባቷ ላይ ዳሌዎቿ ላይ ያሉ ስጋዎች ስለሚሰበሰቡ ብልቷ የመጥበብ እድሉ እጅግ በጣም ሰፊ ይሆናል። ሌላኛው ደግሞ በዚህ position በላይ በኩልም በውስጥ በኩልም ያሉትን የሴቷን የወሲብ እርካታ ቦታዎች በአንድ ላይ መንካት ይችላል። በላይ በኩል ቂንጥሯን በደንብ እሽት ማድረግ ይችላል። እንደገና ደግሞ በውስጥ በኩል G-spot ቷን በቀጥታ መንካት ይችላል። ታዲያ እነዚህ ሁለት ቦታዎች እጅግ በጣም የሴቷን የወሲብ ፍላጎት ደስታና እርካታ በጣም በጣም የሚጨምሩ ቦታዎች ናቸው። ሁለት እግሯን ትከሻው ላይ ሰቅሎ ማድረጉ ለወንዱም የሚሰጠው በርካታ ጠቀሜታ አለ። አንደኛ የሴቷ ብልት ሲጠብለት የወንዱ ብልት በደንብ የሴቷ ሙቀት እንዲሰማው እንዲሁም ብልቱን በደንብ አፍኖ ጨምቆ ስለሚይዝለት በወንድ ልጅ የስረኛው ክፍል በኩል ያለውን የወንዱ የእርካታ ቦታ በደንብ ይነካዋል። ስለዚህ ይህ position ለሴቷም ለወንዱም እጅግ በጣም በርካታ ጠቀሜታዎችን ይሰጣልና ብልታችሁ ሰፊ የሆነ ሴቶች እንዲሁም በጣም ትንሽና አጭር ብልት ያላችሁ ወንዶች ይህንን position ብትሞክሩት ሴቷን አርክታችሁ እናንተ መርካት መደሰት ትችሉበታላችሁ። አራተኛው ወሳኙ የወሲብ position በአሁን ሰዓት ላይ በሀገራችን በጣም እየተወደደ እየተዘወተረ የመጣው doggy style ነው። እንግዲህ doggy style በበርካታ ወጣቶች በአሁን ሰዓት ላይ በወሲብ ግንኙነት ሰዓት የሚፈጸም የወሲብ position አይነት ነው። ትልቅ በጣም ሰፊ ብልት ያላችሁና ትንሽዬ የወንድ ብልት ያላችሁ ይህንን position ብትሞክሩት በርካታ ጥቅሞችን ታገኙበታላችሁ። ይህ position ዋነኛ ጥቅሙ ምንድን ነው? ሴቷ በእግሯ ተንበርክካ በደንብ ጭንቅላቷን ወደፊት አርጋ ደረቷን ወደ አልጋው በደንብ ለጥፋ በምታረግበት ጊዜ ብልቷ በደንብ ወደ ውጪ የመውጣት እድሉ ይሰፋል። በዚህ ጊዜ የወንዱ ብልት ትንሽና አጭር ቢሆን ራሱ በደንብ በጥልቀት ማህፀኗ ድረስ የመግባት እድል አለው። በዚህ ጊዜ ታዲያ ሴቷ የወንዱ ብልት ትልቅ እንደሆነ ስለሚሰማት የእርካታ ስሜቷ እጅግ በጣም ይጨምራል። ሁለት እግሯን ከገጠመች ደግሞ ይበልጥ እጅግ በጣም እርካታ ውስጥ ይሰጣል። ይህ position ሁለት እግሯ ተከፍቶ እንዲሁም ደግሞ ግጥም ተብሎ የሚፈጸም ነው። ሁለት እግራችሁን ሴቶች በተለይ ደግሞ ሰፊ ብልት ያላችሁ ሴቶች በ doggy style የወሲብ ግንኙነትን በምትፈጽሙ ከሆነ ሁለት እግራችሁን ግጥም አድርጋችሁ ብትፈጽሙት ይብለጥ ብልታችሁ ትንሽ እንዲሆን እንዲጠብ ስለሚያደርገው የወንዱን እርካታ ይጨምራል፣ የእናንተንም ደግሞ የወሲብ እርካታ ይጨምራል። ሌላው እዚህ position ላይ በርካታ ሴቶች የምትሳሳቱት ወገባችሁን በደንብ ወደ ውስጥ መስበርና ጭንቅላታችሁን ደግሞ በደንብ ወደ ትራሱ ማድረግ ብዙ ሴቶች ሲቸግራችሁ ይስተዋላል። ይህንን ብታደርጉ እጅግ በጣም የእናንተም እርካታ ይጨምራል፣ የወንዱም የወሲብ ደስታና እርካታ ይጨምራል። ስለዚህ በ doggy position ምንጊዜም የወሲብ ግንኙነትን ስትፈጽሙ ሴቶች ጭንቅላታችሁን በደንብ ወደ ራስጌ አርጋችሁ ወገባችሁን ደግሞ በደንብ ወደ አልጋው ሰበር ማድረግ አለባችሁ። ያኔ ነው ብልታችሁ በደንብ በመውጣት ትክክለኛ እርካታ ልታገኙበት የምትችሉት። አምስተኛው እጅግ በጣም ወሳኙ position ደግሞ extra mile የምንለው የወሲብ position አይነት ነው። ይሄኛው ምን አይነት የወሲብ position ነው? የሶፋ ጠርዝ ላይ ሴቷ ተቀምጣ ጀርባዋን ወደ መቀመጫው አድርጋ ወንዱ ደግሞ ቆሞ የሚፈጽሙት የወሲብ የ position አይነት ነው። ይሄ በዋናነት አጭር ብልት ላላችሁ ወንዶች እጅግ በጣም የሚመከር ነው። ሴቷ የሶፋው ጠርዝ ላይ ትሆንና ወደ ጀርባ ወደ መቀመጫው በደንብ ስትተኛ ብልቷን በደንብ በጥልቀት የማግኘት እድላችሁ ይሰፋል። ስለዚህ ይህንን የወሲብ position በጣም አጭር ብልት ያላችሁ ወንዶች ብትሞክሩት በጣም በጣም አስደሳች ጊዜን ታሳልፉበታላችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች እንግዲህ እነዚህ አሁን የነገርኳችሁ አምስት የወሲብ ፖዚሽኖች ብልታችሁ የሰፋ ሴቶች እንዲሁም ደግሞ በጣም አጭርና ትንሽ ብልት ነው ያለኝ ብላችሁ የምታስቡ ወንዶች እነዚህን አምስት የወሲብ ፖዚሽኖች ብትሞክሯቸው በእርግጠኝነት የወሲብ አጋራችሁን በጣም በጣም እርካታ ውስጥ መክተት ትችሉበታላችሁ። ዶክተር ዮናስ ነበርኩኝ። ይህንን ጠቃሚ መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe ያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow በማድረግ እንዲሁም በ inbox ጥያቄያችሁን ልታደርሱኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።